እነሆ ሳምንታችንን ጠብቀን በቦታና በስፍራችን በሰዓቱ ተገኝተናል። ይህ ሳምንታዊ
ለዛና ቁም ነገር ነው።
አለምነህ ዋሴና ታምራት ኃይሉንን አንድ ጥቁር እንግዳም አለን። ጉዳዩ ባለፈው ሳምንት ቀስቀስ አድርገንላችሁ ነበረ። ገንዘብ በአይሱዙ ተጭኖ ይታደል ነበረ። ቦታው የት ነው? ሰውየው ማን ነው? ያችስ
የክልሉ ፕሬዚዳንቱን የምታዝናና
እድለኛ ማለት ነው። እነዚህን ሁሉ ጉዳዮች ለማንሳትና ለመወያየት የመጀመሪያውን የአንድ ሰዓት ክፍለ ጊዜ የመደብንለት ነው። በሁለተኛው ክፍለ ጊዜያችን ደግሞ
ወቅታዊ የሆኑ ጉዳዮች ይነሳሉ።
አዎ፣ የህዳሴ ግድብ ውሃ መቋጠር መጀመርን ምክንያት አድርገን ጦቢያኖችን አነጋግረን ነበር። አንዱ ምን አለ?
አንዱ ምን አለ? ግብጽ ከዚህ በኋላ የኢትዮጵያ ጥብቅ ወዳጅ መሆን ይኖርባታል
መሆን ይኖርባታል ወይም እንድትሆን ያደርጋታል ትንሽ ዘገባ ሰምተን በዚህ ታሪካዊ ክስተት ላይ እንነጋገራለን።
ያደርጋታል። ይህ ነገር
እንደዚህ አይነቱን ታሪካዊ ክስተት አላምጠን መዋጥ አለብን። ኢትዮጵያዊነትን ካለችበት ማጥ የሚያወጣ፣ ወጣቱም ሽማግሌውም አዛውንቱም ከዚህ ቀውስ ባሻገር የማትፈርሷን ዘላለም የምትጸናዋን መጪዋን ኢትዮጵያ በጉልህ ላይ የሚያስችል ትልቅ ቴሌስኮፕ ነው ለማለት እንደፍራለን። ሞቅ ያለ ሙዚቃ ጋብዘናችሁ ወደ ብር አዳዩ መሪ እንገባለን። ዘላለም ሙሉ ያጫውተናል። ጅግጅጋ ላይ ባትኖሩም አጠር ላለች ቆይታ እንኳን በከተማዋ ከተገኛችሁ የምትሰሙት ብዙ ነው። በተለይ ደግሞ አብዲ ኢሌ መሬትና ብር ሰጥቶት ይሄን ቤት ገነባ፣ ለዚህ ደግሞ መኪና ገዛለት፣ ለዚያ ደግሞ ሱቅ ከፈተለት፣ ለእንቶኔ ይሄን አደረገለት። ምን አለፋችሁ በዕቅድም ሆነ በአጋጣሚ ፕሬዚደንቱን ያገኘ በገንዘብ ተንበሽብሾ እንደሚወጣ የሁሉም እምነት ሆኗል። ልክ ሰውየው ሼህ መሐመድ ሁሴን አላሙዲን ጭፈራ ቤት ላገኙት ሁሉ ብር አደሉ፣ አርቲስቶችን አሳከሙ፣ ለደላላቸው ቤት መስሪያ ብር ሰጡት። አጋጣሚ ለመዝናናት ጎራ ወዳሉበት ቦታ ከመድረሳቸው በፊት ላገኙት ሰው ሁሉ ቼክ ቆረጡላቸው። እንደሚባለው በሶማሌ ክልል ይህን መስማት ብርቅ አይደለም ይላል ፊታችን የተቀመጠው መጽሐፍ ከ1 ከ2 ዓመት በፊት የጻፈ ነው። ሰውየው ታመመ ለተባሉትም በከተማዋ መንገድም እያለፉ ለሚያገኙት ሁሉ ብር መርጨታቸው በብዙዎቹ ዘንድ አንድ ቀን ባገኘኋቸው የሚለውን ተስፋ እንዲጠብቁ አድርጓቸዋል። በአንድ ወቅት ከአንድ ታዋቂ ኮሜዲያን ጋር ተገናኝተን የሶማሌ ክልል ቆይታዬን እያወራን ስለ ሰውየው ቸር መሆንና መዝናናትን አብዝተው እንደሚወዱ እያጫወተኝ ነው። አቤት ገንዘብ አረጫጨት፣ አቤት አበታተን! ብር ነሽ ዶላር ልክ ለበዓል እንደሚነሰነሰው ቄጤማ በሁለት እጁ ያዘንበዋል። ታዲያ በዚህ ድርጊቱ አብዲ ኢሌን ለማግኘት የማይፈልግና ችግሩን የማይናገር ማግኘት ይከብዳል። ሶማሌ ክልል ለሥራ ትሄዳላችሁ ስንባል እንትና አብራናለች የመጀመሪያ ጥያቄያችን ነው። አዎ አለች የሚል መልስ ካዘጋጁ ከሰማን በቃ ብር በብር ሆነን እንደምንመለስ እርግጠኞች ስለምንሆን ያለን ደስታ ከፍተኛ ነው በማለት ነግሮኛል ይላል ደራሲው። ይቺ አንጋፋ ድምፃዊ ማን ትሆን? ብሩስ የሚታደለው እንደሰማነው በፒካፕ መኪና ላይ ተጭኖ ነው። እንዴት ያለ ጸጋ እንደው እንዴት አለ! በመጀመሪያ እንደው ውይይታችንን ለመጀመር ደራሲው አጠገባችን ይገኛል። ስምህን ስቻለሁ መሰለኝ።
አይ፣ ብዙ ጊዜ ዘላለም መሉ መሉ ስለማይታወቅ ሙሉ ይሉታል ሰዎች። ያው ዘላለም መሉ በሚለው ይስተካከል።
መሉ የጉራግኛ ስም ነው።
የጉራግኛ ስም ነው። አባቴ ያው ጉራግኛ ስም ነው። ሙሉ መሉ የሚለውን ትርጉም ግን አላውቀውም።
ሙሉ ወይም ደግሞ ሙሉ።
እንደዛም አዎ፣ ጉራግኛ የ Semitic language family ውስጥ
ተወራራሽ
ስለሆነ።
ስለዚህ የተሻለ ግንዛቤ ያላቸው መሉ በአማርኛ ምንድን ነው የሚለውን ሊያሳውቁን ይችላሉ።
በቀጥታ ስልክ መስመር እንጠብቃለን። ዛሬ እንግዲህ የብር አዳዩ መሪ መጽሐፍ ዙሪያ ነው የምንወያየው።
በነገራችን ላይ አግታችሁኝ ነው እዚህ የቀረሁት።
አዎ፣ ከ1 ከ2 ሰዓት በፊት።
ምሳም አልበላም።
ምሳም አልበላም፣ ግን ለአድማጮች ክብር ሲል ነው ዘሌ እዚህ የቆየልን። እጅግ አድርገን ነው የምናመሰግነው። ዘላለም ጋዜጠኛ ነው። የዚህ መጽሐፍ ደራሲ ብቻ አይደለም፣ የተለያዩ ቦታዎች ላይ የሰራ ወጣት ጋዜጠኛ ነው። በጅጅጋ ምን ያህል ጊዜ ነው የቆየኸው?
7 ወር። በመጀመሪያ ግን በጣም አመሰግናለሁ። እኔም ከእናንተ ጋር ቆይታ በማድረጌ የእውነት በጣም ነው የማመሰግነው።
7 ወር ነው ጅጅጋ የቆየኸው እና ይሄ በጣም ታሪካዊ የሚባል ክስተት ነው። የዛሬ 2 ዓመት ሐምሌ 28 በጅጅጋ ከተማና በአካባቢው በጣም እጅግ ዘግናኝ የሆነ ፍጅት የተፈጸመበት ጊዜ ነው። በወቅቱ የኢትዮጵያ መከላከያ ሰራዊት ገብቶ ነው በተወሰነ ደረጃ ማረጋጋት የተቻለውና የክልሉ ፕሬዚዳንትም ከስልጣን የወረዱበት ጊዜ ነው። ይሄ ወር ነው ልንል እንችላለን እና እስኪ ያቺን ቀን አስታውሰን። እዚህ መጽሐፍ ላይ መግቢያ ላይ የጠቀስከው ነገር አለ። በጠዋት ስትነሱ ጀምሮ ከተማዋ ረብሻ በረብሻ ሆና ነበረ።
ሐምሌ 28።
Okay፣ የዛን የግጭቱን እዛ ነበርክ?
የግጭቱ
እዛ ነበርኩኝ። ያልተጠበቀ አጋጣሚ ወደ ሶማሌ ክልል ቴሌቪዥን አስተባባሪነት ኢቢኤስ ለቀን እኔም ከሌሎች የቴሌቪዥን ጋዜጠኞች ጋር የክልሉን አማርኛ ፕሮግራም ለማስጀመር ነው ከአዲስ አበባ የሄድነው። ክልሉ የራሱን ባህል፣ ልማት፣ መንግስታዊ አሰራርን አማርኛ ለሚናገረው ለክልሉ ሕዝብም ሆነ ለተቀረው የኢትዮጵያ ሕዝብ የክልሉን ሁኔታ ለማሳወቅ አማርኛ ፕሮግራም ያስፈልገው ነበርና በተለይ ደግሞ የክልሉ መገናኛ ብዙኃን ኃላፊ እኔም ጋር አንድ department ተምሮ ነበረ። እዛ ቦታ ላይ የወጣው እባክህ አለኝ። አንድ ሰባት ስምንት የሚሆኑ ልጆች ወደ ክልሉ ቴሌቪዥን
የሚዲያዎቹ የጋዜጠኞቹ የደሞዝ ዝውውርም ቀላል የሚባል እንዳልሆነ የሰማነው እውነት ነው።
እውነት ነው፣ እውነት ነው ስልህ ግን ያን ያህል አይደለም። እኔ ቀድሜ ከምሰራበት ኢቢኤስ $480 ይከፍለኛል፣ which means ወደ 12 ሺህ ብር ይመጣል። ጅጅጋ ሲሄድ ግን 20 ሺህ ብር ነው። 20 ሺህ ብር ያን ያህል በኢትዮጵያ ያን ያህል ልዩነት ኑሮት አይደለም።
በኢትዮጵያ።
ግን
በዚህ ኑሮ ውድነት
ያን ያህል ልዩነት ኑሮት ግን አዲስ አበባ ላይ ተጋኖ ተወርቶ ነበር ያኔ። አሁንም እኮ የትግራይ ቴሌቪዥን 30 ሺህ ብር ይከፍላል እኮ፣ እንኳን ሶማሌ አይደለም። ብር አዳዩ መሪ ብዬ መጽሐፍ ያወጣሁት ብር በማደል እኮ ሶማሌ ይሄ መጽሐፍ ከመውጣቱም በፊት ማንኛውም ጋዜጠኛ፣ ማንኛውም politician የሚያውቀው እኮ ነው። ባዶ ሳምሶናይት ይዘው የሚወጡበት።
Topic ኣችንን ከዛ ጉዳይ እንዳንወጣ እንጂ የ30,000 ብር ለጋዜጠኛ አሁን በዚህ ኑሮ እኔ ይገባዋል። ጋዜጠኛ ስትቀጥር ጋዜጠኛውን ብቃቱን፣ ትምህርቱን በተለያየ መንገድ መርምር። ከተቀበልከው በኋላ ግን ክብር ያለው ሙያ ነው እና 30,000 ብር ራሱን ትንሽ እንኳ ሊያኖር በማይችል ኢኮኖሚ እየተንቀሳቀሰ አንድ ጋዜጠኛ ሊሰራ አይችልም። 30,000 እኔ እንደ መነሻ ነው የማየው፣ ብዙ የሚያስደንቅ አይደለም።
20,000፣ 20,000። የሶማሌ ክልል ክፍያችን የነበረው 20,000። ግን እኔም ሌሎቹም ጓደኞች አሉ፣ መሄድ ስለኖረብን ወይም ደግሞ እዛ አካባቢ ሂደን መስራት ስለምንፈልግ ከዚህ በፊት በቴሌቪዥንም ቀድሞ የምሰራበትም የሬዲዮ ጣቢያም ሁኜ ያን አካባቢ አውቀዋለሁ እና ባወቅኩት ይበልጥ የምትልበትም አጋጣሚ ይፈጠራል በውስጥህ። ስለዚህ ይህን አጋጣሚ ስትጠቀም ደግሞ አስተባባሪ ሁነህና format ኡን ራስ ቀርጽልን፣ የክልሉን ልማታዊ ጉዳዮች እየተሰሩ ያሉትን እንዲታዩልን እንፈልጋለን፣ ወቅታዊ የዕለቱን ዜና እንዲሰራ እንፈልጋለን ስትባል ደግሞ ከነበርክበት senior editor ም ሆንክ ሪፖርተር ከፍ ብሎ የመጣ position ስለሆነ ያንን ነገር አይቼ የአመት ኮንትራት ነው የወሰድነው፣ አይቼ እመጣለሁ የሚለው ግምት ነበረኝ።
እድል ስለሆነ
በእርግጥም አልከሰርክም፣ ብዙ አይተሃል። ብር በትሬንታ ተጭኖ ሲታደል ነው።
እውነት ነው።
አሁን ወደዛ አሰቃቂ ጉዳይ እንምጣ።
የሐምሌ 28 ማለዳ።
ሐምሌ 28 ማለዳ፣ ሐምሌ 27 ማታ ነገሩ ጡፏል። ለእኛ አላማረንም። የፌዴራል መንግስት ምንም አይነት ምልክት አልሰጠንም፣ አላሳየንም። እዛ አካባቢ የሚንቀሳቀስ የመከላከያ ሰራዊት ወታደር የለም። ግን አብዲ መሐመድ ዑመር የሚመራው አስተዳደር ካቢኔው ማታ ላይ የ social media ውን ተቆጣጥሮታል። የተዘጋጁት ሄጎዎች እንዲነሱ፣ የታሰቡት ቦታዎች የታቀዱት እንዲተገበሩ announce እያደረገ ነበር ማታ። እና የሆነ ነገር አለ፣ ምንም የምናውቀው ነገር የለም። የሆነ ነገር አለ፣ በሰላም ያሳድረን ነው አዳራችንን ያልነው። ሌሊቱን ሙሉ ያን ነው። ብዙዎቹ social media ውን profile ቀየሩ የራሳቸውን ወደ ሌላ ለትግል የሚያነሳሳ profile picture ኦች ሆኑ።
ለትግል ሳይሆን ለጭፍጨፋ።
አዎ።
መከታ እንደሌላቸው አይሁዶች።
እውነት ነው። ለጭፍጨፋ በለው።
እጅ ማሳረፊያ እንደነበሩ አይሁዶች ለእልቂት የተዘጋጁ ህዝቦች ላይ ቢላቸውን መሳል ጀመሩ።
አዎ፣ የተዘጋጀው ሰልጥነዋል በአግባቡ ሄጎች። አንዱ ጅጅጋ ያለው ሄጎ ጅጅጋ ላይ አይደለም የሚሰማራው፣ ቀብሪ በያህ፣ ቀብሪ ዳሃር፣ ደጋሀቡር ላይ ይሆናል። ዋርዴር ላይ ያለው ጅጅጋ ይመጣል። ወጣቶች እርስ በርስ ህዝቡ ማህበረሰቡ የማያውቀውን ተዘጋጅቷል። እና ጠዋት የኢትዮጵያ መከላከያ ሰራዊት እንደገባም ሰማን። ከአዲስ አበባ ነው የተደወለልን። ብዙ ጋዜጠኞች ደወሉልን። ምንድን ነው እናንተ ጋር የሚፈጠረው? ምንድን ነው የምንሰማው ነገር? እኛም ጠዋት ነው ተነስተን ለማየትም ቁርስም ለመብላትም ወጣን።
ይገባኛል።
ስንወጣ ከኛ ፊት ለፊት የሚመጣ አይሱዙ ቅጥቅጥ የሚባለው በተለምዶ እሱን መስተዋቱን ሰባብሮት አይናችን ያየውን ነው።
አይሱዙ መኪና።
ገና አሁን ሀረር ኬላ የሚባል አካባቢ ነው፣ ዳር ላይ ነው ያለ ነው። ወደ ሀረር መውጫ መሀል ከተማው ምን እንደሚሆን ጠብቅ። እዚህ እኛ ያለንበት አካባቢ አዎ።
እንደዚህ ከሆነ
እና ምንም አማራጭ የለንም። ይታያሃል። ከሀረር ኬላ ሆነ ታች የሰይድ አብዱላይ ሐውልት ያለበት ድረስ ያለው ሁኩታ ወከባ ይታያል። መመለስ ነው ያለን አማራጭ። ማህበረሰቡ እዛ አካባቢ የሚኖረው ማህበረሰብ ደግሞ እኛ እንደ ጋዜጠኛ ስንገባ ስንወጣ የክልላቸውን ቴሌቪዥንም ስንሰራ ስለሚያውቁ ግቡ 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 ማለት ጀመሩ። እኛንም እኛ ላይ ጥቃት ከማድረስ ይልቅ ግቡ ወደ ማለቱ፣ ግቡ፣ ችግር የለም ግቡ፣ ቆይ ማንም ይመልስልን የለም።
በጣም
ከዛ በኋላ ቀጠለ። ከዛ በኋላ 28፣ 29 ሁለት ቀኑ በተለይ ከፍተኛ የሆነ ጭፍጨፋ ነበረ። 10 ቤተ ክርስቲያን ተቃጥሏል እንደሰማችሁት፣ ከመጽሐፉም እንደምትረዱት። በዚህ መሀል በ3 ቀን ውስጥ ቤት ውስጥ ነው ያለ ነው። የመጀመሪያው ደግሞ ጅጅጋ ጅጅጋ የሚለው ታሪክ ይሄ መጽሐፉ ላይ ያለው ይሄን ይወስናል። 3 ቀን ቆይታችን ምን ይመስል ነበር? በስልክ መረጃዎችን እንቀበላለን፣ በአጥር እናያለን። ሰዎች ሲቀሰቅሱ እናይ ነበረ። አንዳንዶቹ
በብሔር የተለዩ እንደ ማንኛውም የአካባቢ ነዋሪ ወይ ጠላ እየሸጡ ወይ የሆነ ነገር እያደረጉ የሚኖሩ በተለይ ባለፉት 27 ዓመት፣ 29፣ 30 ዓመታት ውስጥ ያቋርጥ አልቻለም እና በዚህ መንገድ የሚጠቁ ኢትዮጵያውያን ብዙ ናቸው።
እውነት ነው
በኋላ ላይ ወጥታችሁ ስትመለከቱም ሱቆቹ ውስጥ የተዘረፉት አይታችሁታል። እንደገና ደግሞ ምልክቶችም አስቀድመው ይደረጉ እንደነበረ።
በሶስተኛው ቀን ይህን ያየነው ሁሉ በሶስተኛ ቀን ነው እንዳልከው ምልክቶች ተደርገው ነበር። የትኛው ቤት ይጠቃ፣ የትኛው ቤት ቀለም ተዘጋጅቶ ተደርጎ ነበር እና ማህበረሰቡ እንደነገርኩ ከሌላም አካባቢ የመጣው በሄጎ ስም የተሰየመ ወጣትም ያንን ቀለም እያየ እንዲሄድ የሚል ግንዛቤ አለኝ እኔ። ምክንያቱም የዛ አካባቢ የተወለዱ ወጣቶች ያውቁታል። ጎረቤታቸው ማን ነው፣ አካባቢው ማን ነው፣ ማን መጣ የሚለውን ያውቁታል። ከሌላ አካባቢ የመጣው ደግሞ የተደራጀ ወጣት ቀለም ላይ ካለየህለት፣ ቀለም አዘጋጅተህ ካልመረጥክለት የሚያጠቃውን ቤት አያጠቃም ማለት ነው። ስለዚህ ይሄንን ቅድመ ሁኔታዎች ተመቻችተውልን ነበረ የሄደው።
ይሄ ነው። አሁንም በዚህ አጋጣሚ አሁን በሰሞኑም የተፈጠረው ተመሳሳይ ነገር እንደዚህ ወደ 230 ሰው ቁጥሩን አናውቅም።
ያለቀበት
በተለይ አንዱ አምስት ቤተሰብ ያጣም እንዲህ ሰምቻለሁ። እንዲህ አይነት ነገሮች document መደረግ አለባቸው። እነዚህ ሄጎ ገለመሌ ገንዘብ ተከፍሏቸው ወይም እንደ ቀን ስራ በዚህ መንገድ ተደራጅተው የሚንቀሳቀሱ ነው ይመስለኝ።
ነው፣ እውነት ነው።
የሚንቀሳቀሱ
በዚህ በመጽሐፉ
ሁለተኛና ትልቁ ካለቁት ከሞቱት ሰዎች በበለጠና በከፋ አደጋው በዚህ እድሜ ያሉ ወጣቶች ተዉ የሚላቸው በሌለበት ገባ የእነሱን እናት የሚመስሉ እናቶችም እህት የሚመስሉ እህቶችም በእንጨት፣ በጎራዴ፣ በድንጋይ፣ በፋስ፣ በባንጋ እንትን ያሉ ሰዎች እነዚህ በማንኛውም መንገድ addict ነው የሚሆኑት። እነዚህ ሰዎች እንዲህ አይነት ያደረጉ ነገሮች ከድርጊቱ መፈጸም በበለጠ የሚያሳዝነኝ አንዳቸው በጥይት ወድቀው አትመለከትም። እነዚህ ሰዎች ነገና ከነገ ወዲያ በምንም ተአምር ማንም ሰው የማያስምሩ ናቸው። ጭንቅላታቸው የተበላሸ፣ ምንም አይነት መዳኛ የሌላቸው፣ ነገ እኛ በእጃችን ሲገባ እንጋልበዋለን ብለው የሚያስቡ ሰዎች ጭምር የዚህ ሰለባ የሚሆኑበት ነው የሚሆነው። እና ለማንኛውም የሰለባዎቹ ታሪክ document እየተደረገ መቀመጥ አለበት። እኔ እንደዚህ genocide አድርጌ ነው የማየው።
በነገራችን ላይ ይሄ የሄጎ የሚባለውት ወጣቶች በአንደኛው ምዕራፍ ላይ ራሳቸው የክልሉ ፕሬዚዳንት በተገኙበት የተደራጀ
ታሪክ አድርጌ ነው የማየው።
ሲመሰረት
ሲመሰረት ሁሉ የተደረገበት ሁኔታ ነው ያለው።
እንደ አጋጣሚ እኔም ነበርኩኝ። አወበሬ የምትባል ከተማ አለች። ወደ የሶማሊላንድን የምታዋስን የድንበር ከተማ ነች። ድሮ አጼ ኃይለስላሴ ተፈሪ በር ይሏት ነበረ። በአሁኑ ጊዜ አወበሬ ትባላለች። እዛች ከተማ ላይ ነበረ እና በየአመቱ ክልላዊ ጉባኤዎች አሉ የሚዘጋጁ እና የአወበሬ ጉባኤ ዋናው ይሄ የሄጎ ጉባኤን ሄጎን ማጽደቅ ነበረ። ወጣቶቹ የመንግስትን ሰላም ያስጠብቃሉ በሚል ይሄ የመንግስታዊ ቋንቋ አለ አይደለ? በዛ ይታሽ ነው።
ይሄ የሶማሌ ክልል መንግስት ውሳኔ ብቻ አይመስለኝም። ይሄ የፌዴራል መንግስቱም ውሳኔ ነው።
ነገሩ ልማትን ለማስቀጠል በሚል ነው እነኚህ የሚደራጁት።
አደረጃጀቱ እንደዛ ነው።
በአይናችን የምናየው መናገር አለብን። ሄጎ ማለት በሚገባ ተገንብቶ በሚገባ ጭንቅላታቸውን ሸጠው ገዝተዋቸው ማለት ነው። በዚህና በተጠሩ ጊዜ ማንን እንዴት መግደል እንዳለበት የሰለጠነ ቡድን ነው አይደለም። ይሄንን ደግሞ አንድ ክልል የፈለገ ቢሆን ይሄን ማለት መብት የለውም። ከፌዴራል መንግስት ከአዲስ አበባ ጭምር ታውቆ እውቅና ተሰጥቶ የሚደረግ ነው። ምንም ጥያቄ የለውም። ምክንያቱም የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 40 ዓመት ታሪክ ይለወጣል። ገብቶሃል? ዛሬ ጉዳይ ያልተባለው ነገ ጥያቄዎች አሉ። የሰው ታሪክ ይሄ ነው እና
ምናልባት የፌዴራል መንግስት በዚህ ላይ አንዳንዶቹ እንደ መንግስት ሳይሆን አንዳንዶቹ ሊያውቁ ይችላሉ የሚለውን ግምት ምን ሊወስድ ይችላሉ። ግን እንደ መንግስት የፌዴራል መንግስት ክልላዊ መዋቅር ውስጥ የተሰራውን ስራ ያውቃል ብዬ አልገምትም። ሄጎ ግን ሲመሰረት እዚች ከተማ ውስጥ የተባለው ማህበረሰቡ፣ የአገር ሽማግሌዎች፣ ህዝቡ የተረዳው የክልሉ መንግስት እየደገፈ የሚቆይ የወጣቶች ስብስብ ነው የተባለው። ግን ከዚህ ስብስብ በኋላ ሄጎ ቲሸርት ተዘጋጅቶለታል፣ ሄጎ ጉፍታ ተዘጋጅቶለታል፣ ሄጎ ሺቲ ተዘጋጅቶለታል፣ ሄጎ ወጣቱ ምንም የሚለበሱ በሄጎ ስም የተለያዩ ነገሮች ተዘጋጅቶለታል። And then አንድ ማዕከል ላይ ተሰብስበው ጅጅጋ የአተኳኮስ ስልጠና፣ የአፈለቃቀቅ ስልጠና፣ even ሌላም እዚህ መጥቀስ የማልችላቸው ነገሮችን ስልጠና ወስደዋል። ይሄ አረመናዊ
አንዳንዶቹም የመንግስት ሰራተኞች ናቸው
አሉበት። የሚመሯቸውም ወጣት የመንግስት አመራሮች ከላይ ያሉት ናቸው።
በጣም እርግጠኛ ነኝ እስካሁን ባለው ሂደት በአጋጣሚም ሆነ በቦታው እኔ ሄጎ መስዋዕትነት የከፈለ አባል አለው ብዬ አላስብም። አሁን ትልቁ የሚያስጨንቀኝ ጥያቄ ይሄ ነው እና የትም ቦታ ላይ ፍጅቶች መፈጸማቸው ሳይሆን በረፈደ ሰዓት እንኳ ለ justice፣ ለ public justice እንኳ የሚሆን እንደነዚህ አይነቶችን የጸነፉ ወደ እንስሳነት የተለወጡ ሰዎችን ወድቃ አታይም። አንድ ለምልክት አባባል ገብተዋል። ይሄ ሶስተኛ ዓለም ሀገር ነው እና የሚታይ justice መፈጸም አለብህ። ገብተዋል። አለበለዛ pent up የሆነ ነገር ነው የምታከማቸው ሌላው ሰው ጋር። ስለዚህ ሄጎ አሁንም ተበትኖም ቢሆን በየደረሰበት ቦታ serial killers ነው ያመረትከው። ህግ መያዝ አይደለም፣ ሰብስቦ እስር ቤት ማስገባት አይደለም። ፈጣን የሆነ ለተራው ህዝብ ሊገባው የሚችል ለተወሰኑ ጊዜዎች እንደዚህ አይነት ጅምላ ጭፍጨፋ የፈጸሙ ሰዎች ላይ የሚታይ እርምጃ መውሰድ አለብህ። Somewhere ፍትህ ተሰራ የሚል ነገር መስጠት አለብህ። ገብቶሃል? አለበለዛ በጣም የተከማቸ ነገር ውስጥ ይኖራል። እና ይሄ እንትና አሁን ይሄ ነገር በዚሁ
ይሄ 2 ዓመት እንግዲህ የሆነው story ነው። ከ2 ዓመት በኋላም ተመልሶ ድጋሚ በተለያዩ አካባቢዎች ተመሳሳይ ነገሮች እያየን ነው። ይሄ ፍትህ በጣም የሚያስፈልገው ጉዳይ ነው። ወደ ዋናው ጉዳይ ስንገባ ብር አዳዩ መሪ ስለነበረ አንተ እንደ ጋዜጠኛ ለስራ በሄድክበት አጋጣሚ እኛ እንግዲህ አዲስ አበባ በነበርንበት ጊዜ የተለያዩ ወሬዎችን እንሰማ ነበረ። አንተ በቅርበት ግን እዛ ጋር ቆመህ ገንዘብ የሚታደልበት ቦታ ነበር። እንደውም ፕሬዚዳንቱ በቦታው ላይ መኖራችሁን አይተው ከቦታው ላይ እንድትወጡ ሁሉ እንዳስደረጓችሁ መጽሐፉ ላይ ጠቅሳልና ሂደቱ ምን ይመስላል?
ሂደቱ ኢሊሌ መንደር ላይ ወይም ኢሊሌ ወረዳ ላይ ኢትዮጵያ ለመጀመሪያ ጊዜ የምታስመርቀው የደፍደፍ ነዳጅ ነበረ። እሱን ለማስመረቅ ነው ጉዞ የወጣ ነው። ያው እንግዲህ እኛ የአማርኛ ፕሮግራሙን ከጀመርን በኋላ ከአዲስ አበባ የሚመጡ አማርኛ ጋዜጠኞች ቀርተዋል ጅጅጋ ላይ። ምክንያቱም እኛው እዛው እንሄዳለን። አሁን ስለ ጌታቸው አሰፋም እንደዚሁ እመጣበታለሁ በኋላ interview ስናደርግ ከአዲስ አበባ ከሚመጣ ይልቅ እዛው አለን ጋዜጠኛ ማለት ተጀመረ። ከዛ በኋላ ወደ ጎዴ ሄድን። ጎዴ ካረፍን በኋላ የፌዴራል ባለስልጣናትን የቃል አቀባይ የነበረውን የውጭ ጉዳይ ሚኒስትር አምባሳደር መለስ አለም፣ የነዳጅና ተፈጥሮ ጋዝ ሚኒስትር ራሳቸው መለስ አለም ሌላ፣ እንዲሁም ደግሞ አቶ አህመድ ሺዴ ከፌዴራል መንግስት የመጡ የቻይና ዓለም አቀፍ ግንኙነት አምባሳደሯ እነዚህ ነበሩ። ተቀበልን እነሱን። በአንድ ዳኮታ አውሮፕላን መጡ። የነዳጅ አምራቹ ድርጅት የተከራየት አውሮፕላን ነበረች። And then ወደ ኢሊሌ መንደር ገባን። ኢሊሌ መንደር ከገባን በኋላ ያ ስርዓት ተካሄደ። እንግዶችም ወደ አዲስ አበባ ተመለሱ። ከዛች ቀን ጀምሮ፣ እንደውም ከዛ በፊት ከጎዴ ወደ ኢሊሌ፣ ጎዴ ከምትባለው ትልቋ ሶስተኛዋ ከተማ ሶማሌ ክልል፣ ከጎዴ ኢሊሌ መንደር ጥቂት ኪሎ ሜትር ነው፣ ከ20 እስከ 40 ኪሎ ሜትር ነው ያ ነዳጅ የወጣበትና እስከዛ የምንሄደው ድረስ እኔ ለመጀመሪያ ጊዜ ተደነቅኩበት። ከዛ በኋላ ለሳምንት ላይ እኮ ነው ቀጣይ። ያቺ ግን የ40 ኪሎ ሜትሯ አስገርማኛለች። በአንድ ፒካፕ ሙሉ ብር ሰው ተሰልፎ በየመንደሩ፣ ያው የሶማሊና ደግሞ የበረሃው ማህበረሰባችንን ታውቃለህ፣ ተበታትኖ ነው የሚኖረው። በረሃው ውሃ ፍለጋው ራሱ ይበታትናልና እዚህም እዛም እዚህም እዛም እየቆመ አጠቃላይ convoy ኡ ማለት ነው።
መኪና እየቆመ እየወረዱ ነው የሚሰጡት።
አጠቃላይ ልኡኩንም ገልጨዋለሁ፣ ነግሬሃለሁ አይደለ? ጂም አዲስ አበባ ላይ ትልቁ የሀብታም ሰርግ ልትለው ትችላለህ። አይታይም። የመጀመሪያው መኪናና የመጨረሻው። እና በዚህ መሀል ደግሞ ብዙ የጸጥታ ኃይሎች አሉ፣ እሳቸውንም ልኡኩንም የሚጠብቁ። ለእነዚህ ልኡክ ያለውንም ወጪ አስበው በጣም ብዙ ነው የመጣውና ያን ብር እየሰጡ እኔ በጣም ተገርሜ እስከ ኢሊሌ መንደር፣ ከኢሊሌ በኋላ እመለሳለሁ ወደ ጅጅጋ ነው ሀሳቤ። በጣም ተደንቄያለሁ። በቃ ብሩ አለቀ። ከዚህ ከምርቃት በኋላ ነው የጅጅጋ እስከምንገባ ድረስ የ10 ቀን ጉዞ፣ 10 ቀን አድረናል። አንድ ቀን የሚገባ ነው ግን 10 ቀን ቆይተናል።
10 ቀን።
ከ10 ቀን በላይ ነው የቆየነው። ከዛ ተነሳን። እያንዳንዱ ወረዳዎች ላይ፣ እያንዳንዱ ቀበሌዎች ላይ፣ እያንዳንዱ ከተማዎች ላይ ብዙ አሁን ቀብሪ ዳህርን ሁለት ጊዜ ሰልፍ አውቃለሁ። ቀብሪ ዳህር ትልቁ ከተማ ነው። ቀብሪ በያህ፣ ደገሃቡር፣ ትናንሽ ወረዳዎች፣ ትናንሽ ቀበሌዎች ያላቸውን ህዝብ አስበው ለነዛ ሁሉ ለአምስት ለአምስት እየተሰለፈ 10 10 10 10 10 10 ሺህ ይሰጥ ነበረ። ይሄ trend እኔ በእኔ ጊዜ የመጣ አይደለም። እኔ ያየሁት ለመጀመሪያ ጊዜ በመጽሐፍም ላሰፍረው እችላለሁ እንጂ አቶ አብዲ ማህሙድ ኡመር ክልሉን በፕሬዚዳንትነት ማገልገል ከጀመሩበት ጊዜ ጀምሮ የሚያደርጉት ልምድ ሆኗል ማለት ነው። ከሰዎቹ እንደሰማሁት ከዛ አካባቢ ገባ።
በአንድ በኩል የሶማሌ ክልል በጀት በአግባቡ ለህብረተሰቡ ይዳረሳል እንድንል ያደርገናል። ይሄ ታች ላለው ህብረተሰቡ እንደዚህ የሚታደል ከሆነ ከድሮ ጀምሮ ማለት ነው። እሺ ቀጥል።
እና ጨረስን ያንን ጉዞ። በጉዞ መሀል ግን ብዙ ምንድን ነው ሀሳቡ ከዚህ ጀርባ ያለው ምንድን ነው? ህዝቡን ይሄን ብር መስጠት፣ ነዳጁን የወጣውን ነዳጅ ማሳየት፣ ከእንግዲህ ቻይኖች
ነዳጅ በነገራችን ላይ በጀሪካን ተይዞ ይዞራል አብሮ።
ከእንግዲህ ቻይኖችና አረቦች መጥተው ፍየሎቻችሁን ይጠብቃሉ።
ተመልከት።
ቅስቀሳ እየተጀመረ ነበረ። ብዙ እንደው አይበቃንም እንጂ ሰዓቱ ስለ ሶማሌ ክልል የኢትዮጵያ ሶማሌ ክልል ለምን ተባለ፣ ስለ ፓርቲው የኢትዮጵያ ሶማሌ ፓርቲ ለምን ተባለ የሚለውን አሁን አቶ ሙስጠፌ ማህሙድ ያስቀየሩት ለምን ከዛ ጊዜ ጀምሮ ይጀምራል። ሰውየው empire ኡን እየገነባ ነበር እንዲህ እውነት
የሚያሳይ ነገር ነው።
ብዙ ነገር ነበር እና እንግዲህ መጨረሻ ላይ እንደ ታሜያው መጽሐፉን ተንትነን አውርተነው አናልቅም አያልቅም። መጨረሻ ላይ ግን የሂሳብ ሹሙ ነው ይሄን ብር የነገረኝ። ከ100 ሚሊየን ብር በላይ ታድሏል። FSR ሙሉ
በ10 ቀን ውስጥ።
በዚህ መሀል ደግሞ የልዩ ኃይል ፖሊስ ባላቸው ወይም ደግሞ አንድ ከቤተሰባቸው ካጣ ልዩ ኃይል ሆኖ በዚህ መሀል ከተገኘህ አንተ 40ና 30 ሺህ ነው የሚገባልህ።
እዛው
ልዩ ኃይል ነበር፣ ቤተሰብህ ትለያለህ። በዚህ ደግሞ ብዙ ወስደዋል እና እነ አርቼክን እንግዲህ ታውቃታለህ፣ በኮንትሮባንድ ሀገር የነበረች፣ እነ ቀብሪ በያህ፣ ብዙ ከተሞችን አውቃለሁ። ዋና ዋናዎቹ እንኳን የመሀል ሀገር ሰው በደንብ የሚያውቃቸውን ከተሞች ገጠሮቹን ተዋቸው እና 100 ሚሊዮን ብሩ በዚህ አለቀ።
እናንተ ግን በቅርብ አቶ ዑመርን በቅርብ አግኝታችሁ
አዎ እናገኛለን። ብዙ ጊዜ እንሄዳለን። አማርኛ interview ላይ እንሰራለን። አማርኛ ዝግጅት ካለኝ ያንን የምንሄደውና የቀብሪ በያውን ጉዳይ ልንገርህ፣ ቅድም ያነሳኸውን እስከ ዛሬ ቀብሪ በያህ እየተመለስን ነው። ቀብሪ በያህ ለጅጅጋ 100 ካልተሳሳትኩ 150 ኪሎ ሜትር ነው። 600 ኪሎ ሜትር እናቋርጠን ኢሊሌ ከምትባለው መንደር ነዳጅ ከተገኘባት በኋላ እየተመለስን ወደ ጅጅጋ 150 ኪሎ ሜትር ሲቀረን እስከ ዛሬ እያየን ነው። በእርግጥ ካሜራ አንይዝም፣ ስልክ አንይዝም። እሳቸው ሲያድሉ ማንም አይነካም፣ መቅረጽ አይቻልም።
መቅረጽ አይቻልም።
ትልቅ ማዳበሪያ ወይም ትልቅ ሽርጥ ይያዝና በዛ ነው ሳንቲሙ ይጨምራል። ራሳቸው ናቸው የሚሰጡት። አንተ እኔ መስጠት አንችልም። ራስህ ነህ የምትሰጠው። አቧራው እስከ ጉልበታቸው ድረስ ይከባቸዋል። የዛን አካባቢ አቧራ ታውቀዋለህ መቼም። ራሳቸው ናቸው ለዛ ህዝብ በሙሉ የሰጡት። አንዳንድ ቦታዎች ላይ እስከ 20 ሺህ ሰው ይሰለፍ ነበረ። አንዳንድ ቦታዎች ላይ እስከ 10 ሺህም ሰው ይሰለፍ ነበር። ያው ብር እንካ ተብሎ የማይሰለፍ የለም መቼም የትም ቢሆንና የከተማው ህዝብ ግልብጥ ብሎ ይወጣ ነበርና ቀብሪ በያህ ላይ ከካሜራማን ጋር ቆመናል። ምክንያቱም ስራ ለመስራት የእሳቸውን ጉዞ ስለምንጠብቅ እሳቸው መጨረሳቸው መጠበቅ አለብን። አብዲ ማህሙድ መጨረስ ስላለበት ማለት ነው። ስለዚህ በመሀል ቀና ሲሉ እኔና ካሜራማኑ አየን። ጸጥታውን እንትን አሉ። Security ጠሩ። ምን ይሰራሉ ጋዜጠኞች እዚህ? ምንድን ነው የሚሰሩት? ስራቸው እዚህ ነው እንዴ? አባሯቸው። በዛች ቀን የተሰማኝ ስሜት ሌላ ነበር። በቃ አድሬ እሞታለሁ ነው የተሰማው። ምክንያቱም እሳቸው የሚፈሩት ሚስጥር እኔ ካወቅኩኝ በዛ ሰዓት የብር ማደሉ እንደ ሚስጥር ነው። ግን ምንም ካሜራ አልያዝኩም፣ ምንም እንትን አላልኩም። ማወቄ ብቻ ካስጨንቃቸው እንደዚህ የሆነ ነገር ብሆንስ የሚለው ፍራቻም እያየለ መጣ። ከሐምሌ 28ቱ በፊት ውስጤ ፍራቻ የሰማኝ ያቺ ጊዜ ነበረች።
ስጋት ይፈጥራል። በእርግጥ ሌላው የቀድሞ የብሔራዊ ደህንነት ዳይሬክተር የነበሩት ስለ አቶ ጌታቸው አሰፋ ድንገተኛ ቃለ መጠይቅ ሲሰጡ አንተ ነበርክ እዛ ቦታ ላይ።
አዎ፣ የ100 ቀን የአብይ ስራ አፈጻጸም ምን ይመስላል የሚሉትን የክልል ፕሬዚዳንቶች ይሰጡ ነበርና መግለጫ። እኛም አንድ ሶስት አራት ጥያቄዎችን አዘጋጅተን ከክልሉ ቴሌቪዥን ጋር መገናኛ ብዙኃኑን ከሚመራው ሰው ጋር ትእዛዝ ደርሰንና እስኪ ያው እየተያዩ አይደለ፣ አፋር ክልል አንድ ከተሰጠ እዛም ክልል አለ፣ አሰራሩ አንድ ነውና እስኪ ወደ ቤተ መንግስት ሂዱ ካሜራ ይዛችሁ እና ከቤት ወሰዱን። እኔም ሌሎች ጓደኞች አሉ። ሶስት ጥያቄዎች አዘጋጀን። የአብይ ለውጥ ምን ይመስላል? 100 ቀን እንዴት ነው? ከዚህ በኋላስ Prime Minister አብይ አህመድ ምን አይነት እንቅፋቶች ያጋጥሙታል የሚሉትን ለመጠየቅ ነው ያሰብነው እና በመሀል ላይ ይህች ጥያቄ ተመሳሳይ ታቀርባለች። ጌታቸው አሰፋ ምንድን ነው እንቅፋት? ሸይጣን አለ። ሸይጣን ነው ጌታቸው አሰፋ።
የዛን ጊዜ አቶ ጌታቸው ከኃላፊነት ወርደዋል ገና ናቸው
አይመስለኝ። አዎ፣ ተነስተው ጄኔራል አደም መሐመድ ተሹሞ ነበር። እንደውም አብዲ ኢሌ ሚዛኔ ይናገራል የሰሩትን ህንጻ አንድ ድሀ ሀገር ይህንን የደህንነት መስሪያ ቤት አይገነቡም ብሎም ይናገራል በሰዓቱና ችግሩ በዚህ ሰዓት ብቻ የመጣ አይደለም ሲናገር ያኔ መጽሐፉም ላይ እንደምታየው ድሮም ጀምሮ ከአቶ ጌታቸው አሰፋ ጋር ሰጣ ገባ እንደነበሩ፣ ለማዕከላዊ ኮሚቴውም ስራ አስፈጻሚውም ይህን ጉዳይ እንዳነሱት፣ በክልላችን ላይ ስራ አላሰራንም፣ ተሿሚዎችን እያመጣብን የሚፈልገውን እየሾመ የሚፈልገውን እያነሳ የሚሉ አይነት ክሶችም ያቀርቡ ነበርና በዚህም ክሳቸው ከሌሎች ይልቅ አቶ ደመቀ መኮንን እዛው መድረክ ላይ የተናገሩበትን አጋጣሚ ነግሮናል ያኔ። እና አብዲሌ ከህወሀት ጋር ያለውን ቁርኝት ይታወቃል። ጌታቸው አሰፋን ብቻ ደግሞ ከህወሀት አውጥቶ blame አረገ እና በዚህ ሰዓትም እኔ ህወሀትን አይደለም የምናገረው፣ ወያኔን አይደለም፣ የትግራይንም ህዝብ አይደለም ለማለት ይፈለግ ጌታቸው አሰፋ ብቻ ብሎ ያው ወደ ሌላም እንዳይሄድበት በጣም እንትን ውስጥ ነበር የነበረው።
ግን ያ ቃለ ምልልስ በቴሌቪዥን ሳይተላለፍ ቀረ።
ቀረ። የቀረበት ምክንያት የአንድ ሰዓቱ ዜና ወጃ አለ አይደለ? አማርኛ ስርጭት ላይ አልደረሰም። እሳቸው ናቸው ቁጭ ብሎ edit ያደረጉት። በነገራችን ላይ የቱ ይግባ የቱ ይውጣ የቱ ይግባ አትሄዱም ተባል። ጠዋት ነው የሄድነው። እሳቸው ስብሰባ እስከሚጨርሱ ጠብቀን ነው interview ያደረግናቸው። የክልሉ ምክር ቤት ስብሰባ ነበር እና ሰዓቱ አለፈ። እንዴ ያስቡትና አይ ይሄ ሀሳብ ጥሩ አይደለም ይላሉ፣ ያወጡታል። እንደገና ደግሞ ይግባ ይላሉ። ተመልሰን ቤት እንደገና ደግሞ የተጠራንበትም ጊዜ አለ ይህንኑ ለማስተካከል። ከዛ በኋላ ከወጣ በኋላ በእሳቸው በጣም ወይም የክልሉ አስተዳደር በአጠቃላይ social media ን ይጠቀማልና ብዙ እንትኖች አሉ፣ የ social media platform ኦች አሉ። ሀሳባቸውን ወይም ደግሞ የሚፈልጉት የሚያስተላልፉበት በዛ ነው። ምን በሚል site ነው የተላለፈው?
በቦታውና በስፍራው ይህን ነገር አይተሃል። አንድ ጥያቄ ለመጠየቅ ነው እንደ ጋዜጠኛ ማለት ነው። ብዙ አሁን እዚህ ውስጥ ስሟን ማንፈልገው የኪነት ሰው የሳቸው የሆነች እሷን ይዘናል እና እዚህ ላይ ይሄ እንግዲህ በሌላ ቋንቋ ህዝቡን በገንዘብ መግዛት ነው የሚታየው እና ምንም አይነት ሀሳብ የሌላቸው በታሪክ አጋጣሚ በቦታው ለብዙ ሰዎች ራሳቸውን የሚያቆዩበት መንገድ ነው።
በጣም
ይሄ በጣም የሚዘገንን በእውነት ሊጠና የሚል ነው። ኪነ ጥበቡ ይሄ እንግዲህ ሙስና ነው፣ እንደገና መግዛት ነውና ኪነ ጥበቡ ከእንደዚህ አይነት ጋር ተጣብቆ የመቀጠሉን ነገር እንደምን ታየዋል? አሁን ኪነ ጥበብ ለአንድ ህብረተሰብ አለኝታው እሱ ነው። የኪነ ጥበብ ማደሪያው ህዝቡ ነው። ይህን በጣም አቅልሎ ማቅረብ ይቻላል። በየትኛውም ዓለም ሁላችን በምሳሌ በምናያት አሜሪካ ውስጥ ከዋይት ሀውስ የሚሰፈርለት የኪነ ጥበብ ሙያ ዘርፍ የለም።
የለም።
ኪነ ጥበብ ህልውናዋ የተመሰረተውም ህልውናዋ ትርጉም የሚያገኘው፣ ህልውናዋ የሚጸናው በህዝብ ውስጥ ነው። በእኔ ነው በአንተ አመለካከት ኪነት ከእንደዚህ አይነት ሙስና ጋር ተጣብቃ፣ ኪነት ስል ሁሉም ዘርፍ የመቀጠሏ ሁኔታ ምንድን ነው? ለምንድን ነው ኪነቱ እዚህ ቦታ ላይ ያረጠው? ለምን ይመስላል?
ዋናው ምክንያት እንደ ሶስተኛ ዓለም ሀገር ህዝቦች ወይም ሀገር ውስጥም እንደምንገኝ ድህነታችን ትልቅ ተጽዕኖ አሳድሮብናል። በገንዘብ የመደለል፣ በሆድ የመታለል አይነት አዝማሚያዎች አሉ። ያ የድህነታችን፣ ኢኮኖሚያችን ያለማደጉ ዋናው መንስኤ ነው። ሁለተኛው ደግሞ እኔ እንደማስበው የሰዎች ልዕልና፣ የሞራል norm የሚባለው ልዕልና የለም፣ ማጣት ቀርቷል። አሁን ኢትዮጵያ ውስጥ እያጣን ነው። በድሮ በሞራልና በሀሳብ ልዕልና የሚያምኑ፣ ይህንን ሞራል ገንብተው የመጡ ኢትዮጵያኖች አሉ። በዚህ ያምናሉ የምንላቸው ዛሬ ላይ ላይገኝ ይችላል። እና የአርቲስቷን ወይም ብዙ አርቲስቶች፣ እሷ ብቻ አይደለችም፣ ብዙ አርቲስቶች ዛሬም ብትጠይቅ ማነች ብትልም እኔ ከምነግርህ በላይ ይነግሩሃል። እሷ ስትሄድ አብሮ መሄድ የሚፈልግ ሰው አለ። እሷ አለች ተብሎ ማለት ነው። እሷ አለ ከተባለ መቅረት አይፈልግም ሰው። ከዚህ ሲሄድ በኮንትሮባንድ የሚገቡ እቃዎችን ገዝቶ አዲስ አበባ ለማምጣት የሚዘጋጅ ጋዜጠኛ ያለበትን ሁኔታ እናውቃለን አይደል ታሜ? Politician ኦቻችንም ፖለቲከኞቻችንም እና art ኡ ብቻ ሳይሆን አጠቃላይ እንደው እንደ ሙስና አሌክስ ብናነሳው በአፍሪካ ወይም በሶስተኛው ዓለም ሀገራት ያለው የሙስና መዝቀጥ ሌሎችም ችግሮች ሊከሰቱብን ይችላሉ።
ይሄ እንደው ከዛን ጊዜ
Sorry፣ አሁን ይሄ የመሳሳብ ውጤት ነው። ለምሳሌ የላይኛው አካል፣ የስልጣኑ አካል እንደማየው ከህዝብ ጋር ምንም connection የለው። ገብቶሃል? ከህዝቡ መሰረታዊ ህይወት ጋር ምንም ግንኙነት የሌለው ስለሆነ ቅድም እንዳልከው አብዲ ለ20,000 ብር የሚሰጠው ግንኙነት ለመፍጠር ነው። ምንም ትርጉም የለውም። ለህብረተሰቡ የሚያደርግለት ምንም ትርጉም የለውም። ከላይ ተንሳፎ የተንሰራፋ የብዝበዛ empire ነው። ምንም ሌላ ትርጉም የለውም። ስለዚህ ይሄንን connection ለመፍጠር አብዲሌ የፈጠረው መንገድ ነው ብዬ ነው የማስበው። እየዞሩ ማደሉ ኪነ ጥበቡ ይሄንን አልሞላም ወይ ነው። ባለፉት 30 ዓመታት ኪነ ጥበቡን art ኡን የማየው ድሮ የቲያትር መድረኮች criticize ያደርጋሉ። የቲያትር መድረኮች የህዝብ መድረኮች ናቸው። ገብቶሃል? እነዚህ አጠቃላይ በተለይ በስዕሉም በለው በማንኛውም የኪነ ጥበብ ዘርፍ ከህብረተሰቡ ጋር ነው መኖሪያውም የገቢ ምንጩም ጉዳዩም እዛ ጋር ነው። ከላይ ያለው የስልጣኑ አካል በውስጡ ያለውን vacuum ምንም ግንኙነት የለም። ለዛ መጠቀሚያ የጭቆናና የበደል
መቆያ አድርጎታል art ኡ
ያደረገው ህዝብ ጋር artificially የሚገናኝበት ድልድይ ለማድረግ እሱ የሚያደርገው ግዢ በሙስና ተጽዕኖ ወይስ ደግሞ ራሱ ኪነ ጥበብ ውስጥ ያሉ የከበዱ ትከሻ ከባዶች ለህሊናቸው የሚገዙ dynamic እና giant የሆኑ አርቲስቶችን በማጥፋት፣ ገብተዋል ታሜ፣ በማጥፋት ቀሊል የሆኑ ቧልተኞች ማለት እችላለሁ የሆኑ ለሙስናው ተንሳፈው ወደ ላይ እንደዚህ የመሳሳብ ጉዳይ ነው።
ሁለቱም አለ። አሁን እስማማለሁ። ሁለቱም አለ። የመጀመሪያውም ሀሳብ አለ፣ ሁለቱም አለ። ራሳቸውን በ art ውስጥ አጥረው ትስስር art የምትፈልገውን መክሊቱ የሚፈልገውን ነገር ትተው የሚያግበሰብሱ አሉ። ከዛ ውጭ ደግሞ ባለስልጣኖችም ታች ወርደው የራሳቸውን ስልጣን ማቆያ የሚጠቀሙበትን መንገድ አንዱ art ነው። ስለዚህ ሰዎችን select ያደርጋሉ ማለት ነው። በብራቸው ይገዛሉ፣ በመሬት ይገዛሉ። የተዘፈነላቸውም እኮ እናውቃለን። እንደው በኢትዮጵያ ታሪክ እኮ የጨው መሬት ሰጥተው የተዘፈነላቸውም እኮ አለ። ሌሎች ብዙ ጉዳዮች ወደ አፋርም ከሄድን
ይሄ ጉዳይ በ2004 5 ዓመት በፊት ይመስለኛል የብሔር ብሔረሰቦች ቀን ጅጅጋ ላይ ይከበር ነበረ። 12ኛውን 11ኛው ታስታውስ ከነበረ እኔ አልሄድኩኝም። እኔ እንደ አጋጣሚ ሆኖ አልሄድኩኝም። በዚህ ውስጥ አልተሳተፍኩኝም። ግን የነበረውን ታሪክ አውቃለሁ።
አልሄድኩኝም ነው አልተጠራሁም ነው?
ተጠርቻለሁ። አልሄድኩኝም። በሁለቱም ጥሪ ላይ እኔ አልተሳተፍኩኝም። የደደቢት 40ኛ ዓመት በዓል ታገል ሰይፉ ሊመሰክር ይችላል። ምናልባት እኔና ታገል የቀረ ነው። የነበረውን ሂደት ስትመለከት የቀረ አርቲስት አልነበረም ጅጅጋ ላይ።
ጓደኛችንን እያስራብነው ነው። ትንሽ መስዋዕትነት።
ጅጅጋ ላይ የቀረ አርቲስት አልነበረም። የነበረውን ታሪክም እናውቀዋለን ምን ምን እንደተደረገ በወቅቱ እና በቴሌቪዥን ላይ የምታያቸው ድራማ የሚሰሩ፣ በየፊልሙ የምትመለከታቸው እነኝህ ሁሉ አርቲስቶች ለቴሌቪዥን ፍጆታ ማለት ነው። በወቅቱ የነበረው ችግር ምን ነበረ? የብሔር ብሔረሰቦች ቀን ሁሉም ክልሎች አክብረው ሶማሌ ክልል ብቻ አልደረሰውም ነበረ። ዘጠነኛውን 10ኛው ገደማ ነው እና ሶማሌ ክልል ያለውን የጸጥታ ችግር ይታወቃል። ነገር ግን ህዳር ላይ ማክበር ተፈልጓል በፌዴራል መንግስት በኩል። ይሄ ለማድረግ ደግሞ ክልሉ ሰላም ነው የሚለውን ነገር ለማስደረግ ተገቢ የሆኑ ሰዎች እነማን ሆነው ተገኙ?
የኪነት ጓድ አለ።
የኪነት ጓድ ሆኖ ተገኘ። ያለ የሌለ ሰው ተጠርቶ ልነግርህ አልችልም። የነበረው በጀት ብዙዎቹ ያውቁታል። እና እዛ የፈሰሰው ገንዘብና የተደረገውን ነገር ነው እናውቃለን። ከዛ በኋላ ሲመጡ በየአውሮፕላኑ ላይ ይሄ ኮንትሮባንድ ቴሌቪዥን ትላለህ፣ ምን ትላለህ፣ ያልተያዘ ነገር የለም። እና ጭቅጭቅ እርስ በርስ ሁሉ እኔ ነኝ መጫን ያለብኝ በሚል እና
ሰው ህዝቡ በበረሃ ይሰደዳል፣ በሜዲትራኒያን ባህር ይገባል፣ ይታሰራል፣ ይገረፋል ማለት ነገር አለ። ይህንን የሚመለከት ይህንን የሚያይ ኪነ ጥበብ የለም። ይሄ ነው ትልቁ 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 በደል ብዬ የማስበውና ለዚህ ነው ምናልባት ቦታውና ስፍራው ላይ እንግዲህ እዚህ አይነት ቦታ ላይ ኪነቱ እና ምን ያህል ገባ ወጣ የሚል ነው ነበር።
መገኘት ቀላል ነገር
ተስማምቻለሁ። ቅድም ባልከው ሀሳብ ኪነ ጥበብ፣ ኪነ ጥበበኛ፣ ኪነ ጥበብ መቼም አለች መድረኳ። ኪነ ጥበበኛው የራሱን ሆድ ለመሙላት፣ የራሱን መሻት ለመሙላት የማይሄድበት መንገድ የለም። ሁሉም ሰው ባይሆን አንዳንዶቹን። ይሄን ደግሞ ከምታያቸው ክልሎች አንዷ ሶማሌ ክልል ነው። የማይመጣ አርቲስት የለም፣ የማይመጣ ዘፋኝ የለም፣ የማይመጣ ነጋዴ የለም፣ የማይመጣ ፖለቲከኛ የለም። ሲመጣ ባዶ ሳምሶናይት ይዞ ሲሄድ አጭቆ የሚወጣበት ክልል ነች። ይሄ በግልጽ ይታወቃል። እዚህ መጽሐፍ ላይ ስለተጻፈም ስላልጻፈም አይደለም። ታሜ ታውቀዋለህ አንተም በተግባር። እኔ ይሄንን የብሔር ብሔረሰቦችን ቀን ሳይሆን የመጀመሪያውን የሄድኩት የባህል ሳምንት በተከበረበት፣ ከዛ በኋላ ደግሞ የድርቅ አደጋ በተጋለጠበት በዛ ጊዜ ነው የሄድኩትና እንደተባለው የኪነ ጥበብ ሰዎችም እጃቸውም ረዝሞ የኪነ ጥበብ ሰዎችንም ይዘው በህብረት ወደ ባለስልጣኑ ወይ ደግሞ ወደ አምባገነን ወደሚባለው ክልል አስተዳዳሪ ዘንድ ይሄዳሉ። የእሱን የስልጣን ዘመን ያቆያሉ። አንዳንዴ ደግሞ ባለስልጣኖችም የራሳቸውን የቤት ስራ ሰርተው ስልጣን ላይ የሚቆዩበት መንገድ ይሄን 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 ሲከተሉ ነው በሚል አርቲስቶችን ይይዛሉ። እንደዚህ አይነት ይሄ የዶላሩ እኮ ይሄ ነው እኮ አሁን ብተናው።
እንደዚህ ነው።
ዶላር ይበተናል።
መቼም በእውነት እውነቱን ለመናገር ገና ወጣት ነህ። ብር አዳይ መሪ በዚህ አጋጣሚ ይህን መጽሐፍ እኔ recommend ያደርጋለሁ። ይህን መጽሐፍ ገበያ ላይ ካለ ግዙና አንብቡ ነው። ይሄ ብቻ ነው የምትጽፈው? እቅድ የለም ሌላ ተከታይ ማለት time ወስደህ ከዚህ በበለጠ memory ን በደንብ አስተካክለህ
ሌላ መጽሐፍ ውስጥም ያልነገርከን ነገር አለ ወይ?
አዎ፣ ነገ ከነገ ወዲያ more መረጃዎች ተጨባጭ ታማኒ የሚሆኑበትን አጋጣሚ ስለሚያስፈልገኝ ትንሽ የዘገዩባቸው ጉዳዮች አሉ። በዚህ ጉዳይ ላይ አንመለስም፣ ሌላም ስራ አለ። አሁን ግን በዚህ 2 ወር የሚወጣ አንድ መጽሐፍ አለኝ። ማን ነበር ይላል። ብስራት ኤፍኤም እያለሁ አንድ ፕሮግራም ነበረኝ። በዛ ዙሪያ ላይ የሰራኋቸው ካገኘኋቸው ሰዎች ጋር ያረኩትን ቆይታ በመጽሐፍ ለትውልድ በሰነድም እንዲሰነድም ከማድረግ አኳያ ማን ነበር በቅርቡ ይወጣል። ብር አዳዩ መሪ በአንድ አልቋል። በአንድ ቀጣይነት የለውም።
በዚች መጽሐፍ
በሌሎች ግን ብዙ ጉዳዮች አሉ፣ ተያያዥ ጉዳዮች፣ በእነሱ እንመለሳለን።
እንደው ይሄ ነገር እንደው እንደ መዝናኛም እንዲሆነ በሶማሌ ክልል ቆይታ ወቅት ስለ ሶማሌ ህብረተሰብ ብዙ ነገር አውቀሃል እና የተለያዩ ቅጽል ስሞች አሉ በጣም interesting የሆኑ እና አብዲሌን ጨምሮ።
አዎ፣ ሶማሌ እንትን ነው፣ ቀጥታ ነው የሚናገረው። አካፋን አሳንሶ ጭልፋ ወይም ማንኪያ አይልም።
ቀጥታ ነው።
አካፋን
ያው ነው፣ አካፋ ነው የሚለው። እና
ይሄ እንዴት ጥሩ ነገር ነው።
አብዲሌ በክልሉ ማህበረሰብ ዘንድ እኔ እናንተ ከመሀል ሀገር የሄድን ሰው አብዲሌ አይነ ስውር ልጅ ማለት ነው ስትባል ልደነግጥ ትችላለህ። የአንድ አይናማው የጠፋ ወይም አንድ አይኑ የጠፋው ልጅ ሲባል ቃሉ ይረዝማል፣ ትደነግጣለህ። ለሶማሌዎች ምን ማለት አይደለም፣ ከሆነ ሆነ ነው።
fact ነው። Fact ነው።
አሁንም ያለው ፕሬዚዳንት አቶ ሙስጠፌ እንደዚሁ አክቸር ይባላሉ። አክቸር የክልሉ ማህበረሰብ ያውቃቸዋል። እነ ዚያድ ባሬ ደገወይን ይባላሉ። ትልቁ አፍ፣ ትልቁ ጆሮ እየተባለ ነው የሚጠራው።
የሚያሳፍር አይደለም።
አክቸር ምንድን ነው?
አክቸር የእግረ ቆራጣ ልጅ ማለት ነው። Sorry ለቃሉ ግን እንደዛ ነው።
Sorry, sorry, sorry፣ እንትኑን ለማለት ነው።
አዎ፣ ለቃሉ ነው። አብዲሌም እኮ አይነ ስውር ልጅ ማለት ነው። የአንድ አይናማው የጠፋ ልጅ ማለት ነው።
አባትየው እንደዛ ናቸው።
እንደ ነውር አይደለም ለእነሱ ማህበር። አዎ፣ የጅቡቲው ፕሬዚዳንት እስማኤል ኡመር ጊሌ መፈዴ ይባላል። መፈዴ ማለት ጸጉሩን የማያበጥረው ማለት ነው። ብዙ ሰዎች አሉ ለእኛም መሪዎች የተሰጡ። አብይን አሁን አፈ አዴ ይሉታል፣ አፍ ምሻር ይሉታል።
ምን ማለት ነው?
Prime Minister አብይን አፈቀላጤና ቀይ ከንፈር እንደማለት ነው።
በጣም ተናጋሪ ናቸው። እሱን ለመጥቀስ ነው።
ሌሎችም እንደዚሁ ብዙ አሉ። ሶማሌ ስም መፈዴ።
የጅቡቲን ፕሬዚዳንት እስማኤል ኡመር ጊሌ እሳቸውም እንደዛ ይባላል።
መፈዴ።
አዎ፣ ሌሎችም አሉ። እንደ
እኮ ምንድን ነው መፈዴ? አሃ፣ ጸጉሩን ማያበጥር።
ጸጉሩን ማያበጥር ነው።
በእርግጥ ብዙ ስታየው ጸጉራቸው ጭፍሮ
ወፈር ይልና
አዎ፣ በጣም interesting
ይሄ ቀጥል ነው የምለው።
ገቦያና ሬር ባሬም ሌላው መነሳት ያለበት ትልቁ ጉዳይ ነው። ይቅርታ መቼም ሰዓቱን
ነው፣ አንድ ሙዚቃ የሚሆን ጊዜ አለ፣ 2 ደቂቃ አለ።
ሶማሌ ካሉት እንግዲህ ምሁራኑ ከሚጠቅሱት 38 ጎሳዎች ሁለቱ ጎሳዎች፣ 38ቱም ጎሳዎች ኢትዮጵያ ውስጥ አሉ። ሶማሊያ ላይ 38ቱም አይኖርም። ጅቡቲ ላይ 38ቱም የለም። ኬንያ ላይ ኢትዮጵያ ውስጥ ግን አለ ነው የሚባለው።
ኢትዮጵያ ውስጥ ግን አለ።
እና ገቦያና ሬር ባሬ የሚባሉ ማህበረሰቦች አሉ። በጣም discriminate የተደረጉ፣ የተገለሉ ማህበረሰቦች።
ከሶማሌ ማህበረሰብ።
በልማዳዊ ባህልም አይደለም፣ ልማዳዊ ድርጊት ተገለው እዚህ የደረሱ፣ discrimination ኑ ጫናው ዛሬም ያለባቸው በጎሳ።
ማለት በዘር።
አዎ፣ በጎሳ ደረጃ።
እዛው ማህበረሰብ ውስጥ ሆኖ የማግለል ነገር አለ።
እኮ like
ጋብቻ ምናምን ይከለክሏቸዋል።
ጋብቻ እንደዚህ ቡዳ ምናምን እንደሚባለው
ብዙ ነገር ሲገለል።
እንደዚህ አይነት ነገር።
ደግሞ አሁን ወደ ህንድ untouchables እንደዚህ አይነት፣ እሺ።
እነዚህ ማህበረሰብ እንግዲህ ከተገለሉ አንድ የእርሻ ቦታ የላቸውም። ራሳቸውን የሚያቆዩበት፣ survive የሚያደርጉበት፣ ትውልዳቸውን የሚያስቀጥሉበት የላቸውም። ስለዚህ በዝቅተኛ ስራ ላይ ነው የተሰማሩት፣ ወይም ደግሞ በእጅ ሙያ ነው የተሰማሩት። ብዙዎቹ የእጅ ሙያተኞች ናቸው። እጃቸው ብቻ ነው የሚያኖራቸው። ገቦያ ይባላል።
ጥበበኞች ናቸው።
ጥበበኞች ናቸው። ገቦያ ይባላሉ። እነዚህም ማህበረሰቦች ለረጅም ዘመናት የተገለሉ ናቸው ከስልጣንም ከብዙ ነገር።
ለገቦያን ያልከው ስማቸው ገቦያና አንድ የሶማልኛ ሙዚቃ ማዘጋጀት ትችያለሽ?
ገቦያ።
እነ ዘካሪያስ ያዘጋጃሉ አንድ የሶማሌኛ ሙዚቃ።
አዘጋጅልን። አንድ የሶማልኛ ሙዚቃ ለዚህ ማህበረሰብ ክብር ነው የምናደርገው እና በለውጥ ላይ ያለች ሀገር ነች።
ማህበረሰብ እንጋብዛለን።
ነገሮች ይለወጣሉ።
ይለወጣል።
ሙያቸው ቅን
ሶማሌ ብቻ አይደለም ያየ ነው ይህንን ክስተት፣ ይህንን አጋጣሚ። ዛሬ ሻሸመኔ ላይ፣ ኦሮሚያ ላይ የተከሰተውንም እኮ እናውቀዋለን አይደለ? የሰዎች ንብረት ቃጠሎ፣ የሞት፣ ዝርፊያው፣ ጉዳቱ በየትኛውም ክልል አልቀረም። ሶማሌ ቢጀምርም በተለያዩ ክልሎች ይህንን ሁከትና ይህንን በኢትዮጵያ ታሪክ አጋጥሞ ወይም ያጋጥማል ብለን ያላሰብነው ታሪክ ዛሬ ላይ እኮ አቅለን እያየ ነው አይደለ? እና ይሄ ነገር የትም ይከሰታል። ሶማሌ ላይ ብቻ ሳይሆን የትም ተከስቶም አይተነዋል። ግን ወደፊት መስራት ያለብን እንዴት ነው? የሀገራችንን ሰላም ማስጠበቅ ያለብን።
በዚህ አሁን መንግስት እንግዲህ የጀመረው ጥረት አለ እና ይሄ ጥረት በሚታይ መልኩ፣ ለህብረተሰቡ በቀላሉ በሚገባ መልኩ የተፋጠነ ፍትህ፣ በተለይ ትልቁ ነገር መታየት ያለበት ህግና ስርዓት ምንም እግዚአብሔርም እንደማይቆጣጠራቸው ነበር። እየከፈቱ እየገደሉ ወጥተው ቁርሳቸውን የሚበሉ፣ እንትናቸውን የሚበሉ፣ የዘረፉትን ዘርፈው ከዛ በኋላ እንደዚህ ከሌ እንደዚህ ገደለ ብለው የሚያወሩ አውሬዎች ተፈጥረዋልና እነሱም ላይ ደግሞ ህግ ሰልጥኖባቸው በተግባር በአይናችን የምናይበትን ሁኔታ ማመቻቸት መቻሉ እኔ ትልቅ መፍትሄ የሚያመጣ ይመስለኛል። ላደረግከው ቆይታ እጅግ በጣም ነው የምናመሰግነው። ብዙ ነገር አውቀናል፣ ተምረናል።
ዘሌት እንደ ትልቅ ነገር የምንጠቅሰው ነገር ምንድን ነው?
በጣም አመሰግናለሁ።
በሰለጠኑት ሀገሮች እንደምናውቀው ጋዜጠኞች የጋዜጠኝነት ስራ ብቻ አይደለም የሚሰሩ፣ ታሪክ መዝጋቢዎችም ናቸው እና በዚህ ቆይታ ለስራም ቢሆን የሄድከው ይሄንን ታሪክ በመጽሐፍ መልክ ነው ያዘጋጀው እና ይሄ ለወደፊቱ ለጥናት፣ ለምርምር፣ እዛ አካባቢ ምን ተደረገ ለሚለው ነገር ሁሉ ትልቅ መነሻ ነው። ሁላችንም ጋዜጠኞች የዚህ አይነት ኃላፊነት አለብን፣ ታሪክን የመሰነድና የማቆየት ነገር አለ። ስለዚህ ዘሌ እዚህ መጥተህ ከኛ ጋር ቆይታ ስላደረግ እጅግ አድርገን ነው የምናመሰግነው።
ዘላለም መሉ ነበረ እስካሁን አብሮን የቆየው።
ዋድ ማሐሰንታይ።
ወደ ሶማልኛ ሙዚቃ በቀጥታ እናልፋለን።
Yaa kala qorsheyn karaa.